በሀገር ውስጥና በውጭ አገር ለምትኖሩ ለመላው የእስልምና እምነት ተከታይ ወገኖቻችን እንኳን ለ1445ኛው የኢድ አልፈጥር በዓል አደረሳችሁ እያለ በዓሉ የሰላም፣ የፍቅር፣ የመተሳሰብ እንዲሆንላችሁ ሐቅና ሳቅ ሚዲያ ይመኛል። 1445ኛው የኢድ አልፈጥር በዓል እየተከበረ ይገኛል። በዓሉ በተለያዩ ሃይማኖታዊ ሥርዓቶች እየተከበረ ሲሆን ጠዋት ላይ የኢድ ሶላት ሥነ ሥርዓት ተከናውኗል። በየከተማው ባሉ የኢድ ሶላት መስገጃ ስፍራዎች ሕዝበ ሙስሊሙ በጋራ በመሰባሰብ የኢድ ሶላት ሥነ ሥርዓቱን አከናውነዋል። ከኢድ ሶላት በኋላ ምዕመናኑ በየቤቱ ከዘመድ አዝማዱ ከወዳጆቹ ጋር በመሆን የ1445ኛውን ኢድ አልፈጥር በዓል እያከበረ ይገኛል። የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር አቶ በቴ ኡርጌሳ በትውልድ ከተማቸው መቂ ውስጥ ተገለው አስከሬናቸው ተገኘ። የማኅበራዊ ሚዲያ ቆማሪዎች ነገሮችን ሁሉ ሳያጣሩ ወሬ ሳይገሉ ጎፈሬ ለማድረግ እየሰሩ መሆናቸው ተገለጸ። የቀድሞው ድምፃዊና ዘማሪ ሙሉቀን መለሰ ከዚህ ዓለም በሞት ተለየ። በቅርቡ የሙዚቃ ኮንሰርት ታዘጋጃለች የተባለችው ኢትዮጵያዊቷ ሮቦት። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እና share እንድታደርጉ እየጋበዝኩ ወደ ዝርዝሮቹ አልፋለሁ። የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር አቶ በቴ ኡርጌሳ በትውልድ ከተማቸው መቂ ውስጥ ተገለው አስከሬናቸው ተገኘ። ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈቀዱ የአቶ በቴ ኡርጌሳ የቅርብ ጓደኛ ለቢቢሲ እንደተናገሩት አቶ በቴ በኦሮሚያ ክልል ምስራቅ ሸዋ ዞን በምትገኘው መቂ ከተማ የተገደሉት ትናንት ማክሰኞ ሚያዝያ 1 2016 ዓ ም እኩለ ሌሊት ላይ ነው። ፓርቲያቸው የኦሮሞ ነጻነት ግንባር የፖለቲካ ኦፊሰሩን ግድያ በተመለከተ እስካሁን ያለው ነገር ባይኖርም የፓርቲው የሕዝብ ግንኙነት ኃላፊ አቶ ለሚ ገመቹ በፌስቡክ ገጻቸው ላይ በቴ የሆነውን ማመን አቅቶኛል ሲሉ ጽፈዋል። አቶ በቴ የካቲት አጋማሽ ላይ በቁጥጥር ስር ውለው ለ2 ሳምንታት ያህል በእስር ከቆዩ በኋላ በ100,000 ብር የገንዘብ ዋስትና የተለቀቁት ከአንድ ወር ገደማ በፊት የካቲት 30 2016 ዓ ም ነበር። ቢቢሲ ያነጋገራቸው የፖለቲከኛው የቅርብ ጓደኛ እንደሚሉት አቶ በቴ በመቂ ከተማ አርፈው ከነበሩበት የሆቴል ክፍል ውስጥ እንዲወጡ ከተደረጉ በኋላ ተገለው አስከሬናቸው መንገድ ላይ ተጥሎ ተገኝቷል ብለዋል። በአቶ በቴ ኡርጌሳ ላይ ግድያውን ማን እንደፈጸመው እንደማያውቁት የገለጹት እኚህ ግለሰብ በአሁኑ ወቅት በመቂ ከተማ የቴሌኮም አገልግሎት በመቋረጡ ተጨማሪ መረጃ ማግኘት አዳጋች እንደሆነባቸው ጨምሮ ተናግረዋል። ለአቶ በቴ ቅርበት ያላቸው ሌላ ጓደኛቸው ለቢቢሲ እንደተናገሩት ፖለቲከኛው ወደ መቂ የተጓዙት ከከተማዋ አቅራቢያ ያላቸው የፓፓያ እርሻ ለመመልከት ነበር። አክለውም የአራት ልጆች አባት የሆኑት የአቶ በቴ መገደል ለቤተሰቦቻቸው ከተነገረ በኋላ የቤተሰብ አባላት ግድያው ወደ ተፈጸመበት መቂ ከተማ ዛሬ ጠዋት ሄደዋል ብለዋል። አቶ በቴ በፖለቲካ ተሳትፏቸው ምክንያት በተደጋጋሚ ለእስር ሲዳረጉ የቆዩ ፖለቲከኛ ሲሆኑ ከጥቂት ሳምንታት በፊት ከአንድ ፈረንሳዊ ጋዜጠኛ ጋር በአዲስ አበባ በቁጥጥር ስር ውለው ነበር። አቶ በቴ ኡርጌሳ ሐሙስ የካቲት 14 2016 ዓ ም ከፈረንሳዊ ጋዜጠኛ አንቷን ጋሊንዶ ጋር በአዲስ አበባ ስካይላይት ሆቴል እየተነጋገሩ ሳለ በቁጥጥር ስር ውለው ከ2 ሳምንታት እስር በኋላ ተለቀዋል። በወቅቱ መንግሥት የአፍሪካ ኢንቴሊጀንስ ጋዜጠኛውና የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር በቁጥጥር ስር የዋሉት ከፋኖና ኦነግ ሸኔ ጋር በመተባበር ሁከትና ብጥብጥ ለማስነሳት በመንቀሳቀሳቸው ነው ብሎ ነበር። በኦሮሞ ፖለቲካ ውስጥ ጉልህ እንቅስቃሴ በማድረግ የሚታወቁትና በፓርቲያቸው ውስጥ በከፍተኛ ኃላፊነት ላይ የነበሩት አቶ በቴ ከዚህ ቀደምም ለተደጋጋሚ እስር ሲዳረጉ ቆይተዋል። በ2013 ዓ ም አጋማሽ ላይ በኦሮሚያ ክልል ቡራዩ ከተማ በቁጥጥር ስር የሚገኙ የኦነግ ከፍተኛ አመራሮችን ለመጠየቅ በሄዱበት ተይዘው ረዘም ላለ ጊዜ በእስር መቆየታቸውም ይታወሳል። አቶ በቴ በቡራዩ በእስር በነበሩበት ወቅት አያያዛቸው የሰብአዊ መብትን ያከበረ አይደለም በማለት ለቀናት የረሃብ አድማ በማድረጋቸው ከፍተኛ የጤና መቃወስ አጋጥሟቸው ነበር።
የአቶ በቴን ግድያ በተመለከተ መቂ ከተማ ወደሚገኙ የከተማው ፖሊስና ባለሥልጣናት ለማነጋገር ያደረግነው ጥረት በስልክ አገልግሎት መቋረጥ ምክንያት ሊሳካ አልቻለም። የኦሮሞ ነጻነት ግንባር ፓርቲ ኃላፊዎችንም ለማግኘት ያደረግነው ጥረት ስልክ ባለመነሳቱ ሊሰምር አልቻለም። በተከታይ መረጃ የማኅበራዊ ሚዲያ ቆማሪዎች ነገሮችን ሁሉ ሳያጣሩ ወሬ ሳይገሉ ጎፈሬ ለማድረግ እየሰሩ መሆናቸው ተገለጸ። ለሀገር በጎ አመለካከት የሌላቸው ጽንፈኞችም ሆኑ ጸረ ሰላም ኃይሎች በገንዘብ በሚዘውሯቸው የማኅበራዊ ሚዲያ ቆማሪዎች አማካኝነት ያልገደሉትን ገደልን፣ ያልማረኩትን ማረክን፣ ያልያዙትን ያዝን፣ የማይሰሩትን እንሰራለን በሚሉ የሐሰት ወሬዎች ማኅበራዊ ሚዲያውን ሲያጨናንቁ ሕዝብን ለማወናበድም ሲጥሩ እንመለከታለን። ባለፉት ሳምንታት የጽንፈኛው ማኅበራዊ ሚዲያዎች በጎጃም ደጋዳሞት ገደልናቸው በሚል የሐሰት ውዥንብር ሲናፈስ የነበረውን የብርጋዴር ጀኔራል ጋዲሳ ዲሮን ገደልን የማለት ሳይገሉ ጎፈሬ ጩኸት እናገኛለን። ገደልናቸው ያሏቸውን ከፍተኛ የሰራዊቱ አመራር በአካል አግኝተናቸዋል። ማዕረጋቸውም ብርጋዴር ጀኔራል ሳይሆን ኮሎኔል ነው። የሚገርመው ነገር እንደ አጋጣሚ ሆኖ ተገደሉ ወደ ተባሉበት ቦታ እንኳን ተንቀሳቅሰው አያውቁም። ኮሎኔል ጋዲሳ ዲሮ በስድስተኛ እዝ የአንድ ኮር ምክትል አዛዥ ለ operational ሆነው ስራቸው ላይ ያሉና በአካባቢው ሰላም እንዲሰፍን ግዳጃቸውን በጀግንነት እየተወጡ የሚገኙ መሪ ናቸው። ኦሮሚያ ስራ ላይ ሆነው ጎጃም ደጋ ዳሞት ተገደሉ የተባሉት ኮሎኔል ጋዲሳ ዲሮ በማኅበራዊ ሚዲያ መገደላቸውን ስራ ላይ እንዳሉ ያዩ ጓደኞቻቸው እንደነገሯቸው ተናግረዋል። ወታደር ለሀገር ሉዓላዊነትና ሰላም መስዋዕትነት ይከፍላል ያሉት ኮሎኔል ጋዲሳ ዲሮ የሰራዊቱን መልካም ስምና ዝና በማጉደፍ ትርፍ ማግኘት እንደማይቻል አስረድተዋል። ኮሎኔል ጋዲሳ በማኅበራዊ ሚዲያ የሰራዊቱን ተልዕኮ ማጠልሸት የገቢ ምንጭ ያደረጉ የተዛባና የተሳሳተ ወሬ የሚያናፍሱ ጥቅመኞች መኖራቸውን ጠቁመዋል። ሰራዊቱ ግን የሚመራበት ሕግና ስርዓት ያለው ተልዕኮውን የሚያውቅ በመሆኑ ለበሬ የወለደ ወሬ ጆሮ አይሰጥም፣ ከተልዕኮውም አይደናቀፍም ብለዋል። የሰላም ጠሎች ነገር ሁሉ ሳያጣሩ ወሬ ሳይገሉ ጎፈሬ ነው የሚሉት ኮሎኔል ጋዲሳ ዲሮ በማኅበራዊ ሚዲያ በሚራገበው ሁሉ እውነት ያልሆነና ሆን ተብሎ የሀገርንና የሕዝብን ሰላም የማደፍረስ ዓላማ ያለው በመሆኑ ለሚነዛው ውዥንብር መደናገርና መወናበድ እንደማይገባ ገልጸዋል። ሁሉም ሰው በማኅበራዊ ሚዲያ የሚመለከተውን ነገር እውነትነት ቆም ብሎ ሊገነዘበው ሐቁን ሊያጤነው ይገባል ሲሉም መልእክታቸውን አስተላልፈዋል። በቀጣይ መረጃ የቀድሞ ድምፃዊና ዘማሪ ሙሉቀን መለሰ ከዚህ ዓለም በሞት ተለየ። የቀድሞ ሙዚቀኛ ሙሉቀን መለሰ በጎጃም ክፍለ ሀገር አነደድ ወረዳ ውስጥ ዳማ ኪዳነ ምሕረት በምትባል መንደር በ1946 ዓ ም እንደተወለደ ግለ ታሪኩ ያሳያል። 10 ዓመት ሲሆነው እናቱ ስለሞቱ አዲስ አበባ ይኖሩ የነበሩ አጎቱ እንዲማር ብለው ያመጡት ሙሉቀን መለሰ ኮልፌ ሰፈር ጳውሎስ ትምህርት ቤት ሊገባ ችሏል። ለሙዚቃ ልዩ ፍቅር የነበረው ድምፃዊው እርሱ በነበረበት አካባቢ ከተከፈተ የሙዚቃ ትምህርት ቤት ገብቶ በአቶ ተፈራ አቡነ ወልድ አማካኝነት ለ6 ወራት የዘለቀ የትምህርት እገዛ አግኝቷል። ገና የ13 ዓመት ታዳጊ ሳለ ሙዚቃን የጀመረው ድምፃዊው በ1958 በፈጣን ኦርኬስትራ ውስጥ ተቀላቅሎ ለ2 ዓመታት ያህል መስራት ችሏል። ከዚያ በማስከተል በ1960 ዓ ም ወደ ፖሊስ ኦርኬስትራ ክፍል በመግባት ይበልጥ በሙዚቃ ሥራው ዝናን ማትረፍ ችሎ ነበር። በ1972 ዓ ም ደግሞ ከዳህላክ ባንድ ጋር ተቀላቅሎ ሰርቷል። እስከ 1980ዎቹ ድረስ በነበሩት ዓመታት እጅግ ተወዳጅ የሙዚቃ ሥራዎችን መስራት ችሏል። አንጋፋዋ ሁለገብ ከያኒት የዓለም ፀሐይ ወዳጆንና የተስፋዬ ለሜሳን ግጥምና ዜማዎች አቀንቅኗል። ከ1980ዎቹ በኋላ ፊቱን ወደ መንፈሳዊ ሥራዎች በማዞር የመዝሙር ሥራዎችን ሲሠራ ቆይቷል። ላለፉት ዓመታት በሀገር አሜሪካ ዋሽንግተን ዲሲ ኑሮውን አድርጎ እስከ ሕልፈተ ሕይወቱ እዚያው ቆይቷል። ሐቅና ሳቅ ሚዲያም ለድምፃዊ ቤተሰቦች፣ ወዳጆች እንዲሁም አድናቂዎቹ መጽናናትን ይመኛል። በመጨረሻም በቅርቡ የሙዚቃ ኮንሰርት ታዘጋጃለች የተባለችው ኢትዮጵያዊቷ ሮቦት። በሳይንስ ሙዚየም እየተካሄደ የሚገኘው የ startup ኤግዚቢሽን የትውልዱን የማደግ አቅም የሚያዩበት፣ ቴክኖሎጂ በደረሰበት ስፍራ የሚቀመጡበት፣ ነገን የሚናፍቁበት ድንቅ ሥራዎች የሚታዩበት ሆነዋል። ለዚህም አንዷ ማሳያ ደስታ ናት። ደስታ ሮቦት ናት። ኢትዮጵያዊ እጆች የነኳት ሀገራዊ እውቀት የፈሰሰባት ኢትዮጵያዊት ሮቦት። ሮቦቷ ዛሬ ለሕዝብ እይታ ይፋ ስትሆን ራሷን መድረክ ላይ ቀርባ ያስተዋወቀችው ራሷ ናት። በአማርኛ ስሟን ከማስተዋወቅ አንስቶ ዓላማውንም ገልጻለች። በዚህም በፈጠራዋ የ artificial ቴክኖሎጂ የደረሰበትን ደረጃ ለማሳየት እንደሚረዳና የነገው ትውልድ ተረካቢ ሕፃናት ለሚሰሩት ለፈጠራ ሥራዎቻቸው አጋዥ እንደሚሆን ገልጻለች። ደስታ በመድረክ ላይ ቀርባ ራሷን ከማስተዋወቋ በተጨማሪ ትናደዳለች፣ ትስቃለች፣ ትቆጣለች፣ እንዲሁም ሌሎች የፊት ገጽታዎችን ታሳያለች። በዋነኝነት በ Artificial Intelligence Institute የበለጸገችው ሮቦቷ ኢትዮ ቴሌኮም፣ ራይድ፣ አየር መንገድና ሌሎች አካላት ተሳትፈውባታል። ሮቦቷ በ5G ኢንተርኔት የምትሠራ መሆኗ ተነግሯል። ደስታ በቀጣይ ከሙላቱ አስታጥቄ ጋር በመሆን የሙዚቃ ዝግጅት ኮንሰርት ለማዘጋጀት እየተንቀሳቀሰች ሲሆን ከዚህ ባሻገር ሌሎች ቀጣይ ተግባራትም ይኖሯታል ተብሏል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።